እኛ የተማርነው ጀነራል ዊንጌት ፖሊቴክኒክ ኮሌጅ ነው። አሪፍ ነበረ። የተሰጠን ስልጠና በጣም ቆንጆ ነበረ።
ቆይታችን በጣም ደስ ይል ነበረ፣ አሪፍ ነበረ። ያሳለፍነው ምን ይባል ያው 2 አመት ጊዜ ነው ያሳለፍነው። አሪፍ ነበር በጣም።
የአዲስ አበባ ስራና ክህሎት ቢሮም ቴክኒክና ሙያ ማሰልጠኛ ኮሌጆች በመደበኛና በማታ መርሃ ግብር ያሰለጠናቸውን 7149 ተማሪዎችን አስመርቋል። ሰልጣኞቹም በቆይታቸው ከንድፈ ሀሳብ ባሻገር በተግባር ላይ የተመሰረተ ስልጠናን አግኝተዋል።
Theory ውን ከመውሰዳችን በላይ practical ኡ ላይ ነው በደንብ እኛ ያው ሙያ እስከሆነ ስለሆነ አሪፍ ነበረ። በጣም አስተማሪዎቻችን እኛ እንድናቅ በጣም ያግዙን ነበረ። በቃ በጣም ደስ ይል ነበር።
ስልጠናችን ተግባር ላይ ነው። ወረቀትም አለው ተግባርም አለው። ብቻ አሪፍ ነው። ሆቴል ላይ ነው የተማርኩት። አሁን እኔ apparent ምንም ወጥተናል። አሪፍ ነበር ብቻ በአጠቃላይ።
ስነ ጥበብ ባለሙያ በመሆኔ ያው ስዕልን ወይም fine art ን ለልጆች በማበረታታትና በማስተማር ብገኝ ደስተኛ ነኝ። በተለይ የስነ ጥበብ ባለሙያ ሆኜ መምህር ብሆን።
በዛሬው ዕለት የተመረቁ ሰልጣኞች ከ6 ፖሊቴክኒክና 8 ኮሌጆች በ46 የትምህርት አይነቶች የሰለጠኑ ናቸው። በምክትል ከንቲባ ማዕረግ የከተማዋ ስራና ክህሎት ቢሮ ኃላፊ ጥራቱ በየነ ለዓመታት ዘርፉ ብቁና ተወዳዳሪ የሰው ኃይል ለመፍጠር ሲቸገር መቆየቱን አንስተው ከለውጡ ሂደት ወዲህ ግን በተሰጠው ልዩ ትኩረት ከፍተኛ ውጤት መምጣቱን ያነሳሉ።
የማሽነሪና የስልጠና ግብዓቶችን የማሟላት፣ የሰው ኃይልን የማጠናከር ስራችን ባልተቋረጠ መልኩ እየተሰራ ይገኛል። በተለይ ባለፉት 2 ዓመታት ደግሞ የቴክኒክና ሙያ ዘርፍ ከወጣቶች ስራ ዕድል ፈጠራ ጋር ተቀናጅቶ እንዲመራ የአደረጃጀት ለውጥ በማድረግ ዘርፉ ላይ ይስተዋሉ የነበሩ የአሰራር፣ የአደረጃጀት፣ የሰው ኃይል ስምሪት ችግሮችን በመሰረታዊነት ለማሻሻል የሚያስችል የሪፎርም ስራ እየተካሄደ ይገኛል። ይህ የተጀመረው የሪፎርም ስራ ሲጠናቀቅ በከተማችን የሚገኙ የቴክኒክና ሙያ ማሰልጠኛ ኮሌጆች ከሀገራችን አልፈው በዓለም አቀፍ ደረጃ ተወዳዳሪ የሆኑ ባለሙያዎችንና ኢንተርፕረነሮችን በብዛትና በጥራት የሚያመርቱ ተወዳዳሪ ተቋማት እንደሚሆኑ ይታመናል።
የዛሬው ትውልድ ለነገ ትውልድ ስንቅ ለማስቀመጥ ከፍተኛ ስራ ይጠበቅበታል ያሉት ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። ይህንን ለማድረግ ጠንካራ የስራ ባህል የሚያስፈልግ መሆኑን በመጠቆም የሀገር እድገትና ብልጽግና የሚረጋገጠውም በዚሁ መንገድ ስለመሆኑ አንስተዋል።
የዛሬ ትውልድ የትላንቱን ታሪክ የምናወራ ብቻ ሳንሆን ለነገው ትውልድ ስንቅ የሚሆን የራሳችንን ታሪክ ሰርተን ለማለፍ ታላቅ ህልም ሰንቀን እየሰራን እንገኛለን። ይህንን ህልማችንን ማሳካት የምንችለው ደግሞ በቴክኒክና ክህሎት ብቃት፣ በቴክኖሎጂ የመጠቀም አቅም ስናሳድግና ጠንካራ የስራ ባህልን ተላብሰን ቀን ተሌት ስንተጋ ብቻ ነው።
የቴክኒክና ሙያ ስልጠናዎችን ችግር ፈቺ ውጤቶች የሚበረከቱበት ለማድረግ ልዩ ትኩረት ተሰጥቶ እየተሰራ መሆኑን በማመላከት ከተማ አስተዳደሩ አዳዲስ የፈጠራ ስራ ያላቸው ወጣቶችን ለማበረታታት ከፍተኛ በጀት መድቦ እየሰራ ይገኛል ነው ያሉት።
በመቶ ሚሊዮኖች የሚገመት በጀት መድቦ ዘርፉን በማጠናከር ላይ ይገኛል። ይህንን ኃላፊነቱንም ለመወጣት የበለጠ አጠናክሮ ይሰራል። በዚህ ሂደት አበረታች ውጤቶች ተገኝተዋልና ለአብነትም በሁለተኛው ዙርና በመጀመሪያው ዙር ኮሪደር በተከናወኑ እና ሌሎች የከተማችን የልማት ስራዎች የተለያዩ ግብአቶችን በማቅረብ በተለይም በቴክኒክና ሙያ ተቋማት የእጅ ስራ ውጤቶች የሆኑ ግብአቶችን በማቅረብ ከተማችንን ትራንስፎርም በማድረግ ላይ አሻራቸው ጎልቶ ይታያል። ይህም ዘርፉ የደረሰበትን እድገት ደረጃ ያመላክተናል።
ተመራቂ ተማሪዎችም ከትምህርት በተጨማሪ በስራ ዓለምም ሙያቸውን በማሳደግ ከሀገር ባሻገር በዓለም ደረጃም ተወዳዳሪ ለመሆን መትጋትና መስራት ይኖርባቸዋልም ሲሉ አሳስበዋል።